መንግስት ጦርነቱ አልቋል፣ እጅ ስጡ አለም። የህወሓት አመራሮች ክፍፍልም ህወሓት የበረታ ጭንቀት ላይ እንደሆነ እየተነገረ ነው። በውጊያው ከፍተኛ ኪሳራ እየደረሰበት እንደሆነና ከጠበቀው በላይ ኃይል እንደተሰለፈበት በመግለጫው ጭምር አረጋግጧል። መከላከያ ሰራዊቱ ትግራይ ክልል ውስጥ ገብቶ በርካታ ቦታዎችን እንደያዘም የህወሓት አመራሮች ቀደም ሲል ያመኑት ነው። እንደ ሽሬ፣ አዲግራት፣ ውቅሮ አይነት ከተሞችም በጥምር ጦሩ ተፈትሸዋል። ወይም ጥምር ጦሩ እነዚህ ከተሞች አካባቢ እንቅስቃሴ አድርጓል። ይህ ማለት መቀሌም ከፍተኛ አደጋ ውስጥ ናት ማለት ነው። ህወሓት መቀሌ ሊያድን የሚችለው በድርድር ብቻ እንደሆነ ተስፋ ካደረገ ውሎ አድሯል። ድርድሩን የሚፈልጉት አካላትም መንግስት እንዲደራደር ተደጋጋሚ ውትወታዎችን እያሰሙ ነው። መንግስት በበኩሉ እደራደራለሁ እሺ እያለ ነገር ግን ማጥቃቱን ቀጥሏል። በዋናነት በድሮን የህወሓትን ጦር በከፍተኛ ሁኔታ እያንኮታኮተ ይገኛል። አንዳንድ መረጃዎች እንደሚያመለክቱት ደግሞ መንግስት የህወሓትን አመራሮች ኢላማ ያደረገ ኦፕሬሽን እያዘጋጀ እንደሆነ ይነገራል። ከኦፕሬሽኑ ጎን ለጎን መንግስት የህወሓት አመራር እጅ እንዲሰጡ ጭምር በግልጽ ጠይቋል። እጅ የማይሰጡ ከሆነ ግን የመጨረሻ ኦፕሬሽን እንደሚኖር የመንግስት መግለጫ ጠቁመዋል። መንግስት ዛሬ ከሰዓት የሰላም ጥሪ በሚል ለትግራይ ሰራዊትና ታጣቂዎች በሙሉ መልእክት አስተላልፏል። መንግስት በመግለጫው አላስፈላጊ መስዋዕትነት ይብቃ፣ ለህዝባችሁ ሰላም ስትሉ የሰላም መንገድን ምረጡ ብለዋል። የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርገው የነበረው ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ጦር እንዲሰጥ ጥሪ ቀርበዋል። ተገዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ ሆናችሁ ወደ ጦርነት የገባችሁ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል ብለዋል። በእርግጥ ራያ በህወሓት እጅ ሆኖ በአዲ አርቃይና በመተማ እየተዋጉ መንግስት እንዴት ጦርነቱን አብቅቷል ሊል ቻለ የሚል ጥያቄ ያነሱ ብዙዎች ናቸው። የአሁኑ ጦርነትና የውጊያ ቦታ ለብዙዎች ግራ የሚያጋባ ነው። ህወሓት ራያ ላይ ሲዋጋ የመንግስት ኃይሎች ግን ቆላ ተንቤን ገብተው ዋሻዎችን በቁጥጥር ስር እንደዋሉ ይታወቃል። በአዲ አርቃይ ግንባር አሁንም ውጊያ አለ። ምናልባትም መንግስት ውስጥ ለውስጥ ኦፕሬሽን እንዳደረገና መቀሌንም መያዝ የሚችልበት አቋም ላይ በመሆኑ ይህንን ሊል አስችሎታል ያሉም አሉ። ያም ሆነ ይህ ግን ዛሬ መንግስት አቀረበው በተባለው ጥሪ ይህንን የሰላም ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮም በዘላቂነት እንደሚያቋቁምለት አበክሮ ይገልጻል ብለዋል። ስለሆነም ለጥቂት ስግብግብና ደንታ የለሽ ህወሓት አመራሮችና የተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦች ህልውና ብላችሁ የትግራይ ህዝብና ወጣቶች ህይወታችሁ እንዳታጡ በፍጥነት እጃችሁን ለጥምር ጦሩ እንድትሰጡ መንግስት ጥሪውን ያቀርባል ብለዋል። መከላከያ የመጨረሻውን እርምጃ ለመውሰድ ዝግጁ እንደሆነና ጦርነቱ እንደተፈጸመ ነው እየተናገረ ያለው። የህወሓት አመራሮች እጅ እንስጥ አይ አንሰጥም በሚሉ ለሁለት ተከፍለዋል። በጦር ጀነራሎቹ በነጻድቃን የሚመራው ቡድን መስጠት የለብንም ያለ ሲሆን የተወሰኑ የፖለቲካ አመራሮች እንስጥ ብለዋል ነው የክፍፍሉ ምክንያትም። በዚህ ምክንያት የህወሓት አመራሮችና ተዋጊዎች የተሰጣቸውን እድል የማይጠቀሙ ከሆነ የመጨረሻው ኦፕሬሽን ሊደረግ ይችላል ተብሏል። ድሮኗ ጥቃቷን እንደቀጠለች መሆኑን የደረሱን መረጃዎች ያመለክታሉ። የተጠኑ የተባሉ ወታደራዊ ካምፕ፣ የመሳሪያ መጋዘን፣ ማዘዣ ጣቢያ፣ በብዛት ወታደሮች ያሉበት ቦታ እንዲሁም ምሽጎች ላይ በዚህ ሰዓት ድብደባ ጀምራለችም። ዛሬ ብቻ እንኳን ድሮን ዞብል ሁለት ጊዜ፣ አላማጣ ከተማ ውስጥ አንድ ኢላማ፣ በኮረም ሁለት ጊዜ፣ በመሆኒ አንድ ጊዜ በድምሩ ስድስት ቦታ ጥቃት ፈጽማለችም። እንደ አጠቃላይ መንግስት ጦርነቱን በበላይነት ያጠናቀቁ ይመስላል። ዛሬ መቀሌ ውስጥ ግርግር እንዳለ መረጃዎች ያመለክታሉ። ምክንያቱ ከመንግስት የእጅ ስጡ ጥያቄ በተጨማሪ በሰሞኑ የድሮን ጥቃት መቀሌ ከመሸጉት የህወሓት አመራሮች ውስጥ ሌላ ቁልፍ ሰው ሳይገደል እንዳልቀረ ማሳያ ነው ተብሏል። ከሰሞኑ የእግረኛ መካናይዝድ ውጊያ መቆሙ ይታወቃል። መቀሌ በሁሉም አቅጣጫ ከተከበበችና የህወሓት አመራሮች መውጫ መግቢያ እንዲሁም ከተንቤና ደደቢት አይነት የመሸሸጊያ ቦታዎች ከተያዙ በኋላ የእግረኛው መካናይዝድ ባለበት እንዲቆም መደረጉ ይታወቃል። የእግረኛው ተዋጊ ለጊዜው ቆም ተደርጎ ሌላ እጅግ ድንቅ ኦፕሬሽን ውስጥ ውስጡን ተደርጓል የሚሉ መረጃዎችም እየወጡ ነው። ኦፕሬሽኑ ውጊያውን በቀላሉ ለመጨረስ ታቅዶ እንደተጀመረ ተነግሯል። በዋናነት ኢላማዎቹ አመራሮቹን መያዝ ወይንም ደግሞ መግደል ነው ተብሏል። ድምጻቸውን አጥፍተው አስደናቂ ኦፕሬሽን አድርጓል የተባሉት ደግሞ ኮማንዶ፣ አየር ወለድና አየር ኃይል በቅንጅት እንደሆነ ተነግሯል። ዝርዝሩ አሁን ላይ አስፈላጊ እንዳልሆነና ኦፕሬሽኑ በአጭር ጊዜ ውስጥ ሲጠናቀቅ የምስራች እንደሚሰማ ተነግሯል። ከዚያ በፊት ግን መንግስት የህወሓት ታጣቂ ሙሉ ለሙሉ እጅ እንዲሰጥ ጥሪ አቅርበዋል። የህወሓት አመራሮች ይህንን የተቀናጀ ኦፕሬሽን በመስጋት በመዋለ ህጻናትና በኮንዶሚኒየሞች ህዝብ መሃል ተሰብስበው እንደሚውሉ ተነግሯል። የህወሓት አመራሮች ኦፕሬሽኑ በዋናነት ደግሞ የድሮን ግድያውን ፍራቻ ኮንዶሚኒየም በህዝብ መካከል ተሰብስበው ከየአካባቢው ህጻናት ልጆች ለእናቶች ስንዴና ገንዘብ እየሰጡ እያሰባሰቡ የኬጂ መምህር መስለው እንደሚገኙ ከመቀሌ የወጡ መረጃዎች አረጋግጠዋል። የህወሓት ዝቅተኛ አመራሮች ደግሞ የእምነት ቤቶችን እንዳጨናነቁ ተሰምተዋል። የህወሓት ከፍተኛ አመራሩ ጀነራል ታደሰ ወረደ ከዚህ በፊት ቤተክርስቲያን ውስጥ ሆኖ መግለጫ ሲሰጥ እንደነበረ መነገሩ ይታወቃል። አሁን የህወሓት አመራሮች ግማሾቹ በኮንዶሚኒየሞች ህጻናትን በመሰብሰብ ከነሱ ጋር ተደብቀው የሚገኙ ሲሆን፣ ሌሎቹ ደግሞ በእምነት ተቋማት በዋነኝነት በቤተክርስቲያናት ውስጥ ተደብቀው እንደሚገኙ ተነግረዋል። መደበቂያ ዋሻዎች ቀድመው የተያዙ ስለሆነ የህወሓት ሰዎች አሁን ባሉበት ሁኔታ ለረጅም ጊዜ ተደብቀው ሊኖሩ አይችልምና በኦፕሬሽኑ መያዛቸው አይቀርም እየተባለ ነው። እጅ የማይሰጡ ከሆነ ደግሞ በድሮን ጥቃት አሊያም በኦፕሬሽን መደምሰሳቸው እንደማይቀር ተነግረዋል። ኦፕሬሽኑ ውስጥ ውስጡን ተጠናቋል። አየር ወለድ ቀደም ብሎ በድንገት ከሰማይ በመዝነብ ውቅሮን በከፊል በእጁ እንዳስገባ ይታወቃል። ህወሓት ራያን አሁንም የሙጥኝ እንዳለ ነው። በራያ ህዝቡ ከፍተኛ ዋጋ እየከፈለ እንደሚገኝ ነዋሪዎች ተናግረዋል። የህወሓት ታጣቂዎች ሁሉንም መንገድ ተጠቅመው የአርሶ አደሩን ትጥቅ እንደወረሱ ተነግረዋል። ይህንን ሲጨርሱ አሁን ላይ ደግሞ ልጆቻቸው በስደት አረብ ሀገር የሚኖሩ ወገኖች የልጆቻቸውን ስልክ እንዲያመጡ እያዘዙ እንደሚገኙም ከቦታው የሚወጡ መረጃዎች አመልክተዋል። ይህንንም ገንዘብ ካላካችሁ ቤተሰቦቻችሁን እንገድላለን በሚል ማስፈራሪያ ብር ለመላክ ነው ተብሏል። የራያ ህዝብ በአሁኑ ሰዓት ያልተነገረለት ካልሆነ በስተቀር ያልተፈጸመበት የግፍ አይነት የለም። የህወሓት ኃይሎች የመንግስትን ጥሪ ተቀብለው እጅ ይሰጣሉ ወይንስ ውጊያውን በመቀጠል የሰሜኑን ህዝብ የበለጠ ዋጋ ያስከፍላሉ የሚለው እየተጠበቀ ነው። በእርግጥ የህወሓት ኃይሎች እጅ ይሰጣሉ ተብሎ አይጠበቅም። ምናልባትም ሰራዊቱ ትጥቅ ከፈታና እጅ ከሰጠ የህወሓት ቁንጮ አመራሮችን በኦፕሬሽን በመያዝ ውጊያውን መጨረስ ይቻል ይሆናል። ነገር ግን የህወሓት አመራሮች እጅ ይሰጣሉ ተብሎ አይጠበቅም። ዛሬም ህወሓት በመተማና በአዲ አርቃይ ግንባር ከፍተኛ ውጊያ እያደረገ መሆኑን መረጃዎች ያመለክታሉ። በመተማ ግንባር ትላንት ማጥቃት ጀምሮ የነበረው የህወሓት ኃይል በጥምር ጦሩ ተመቶ የተመለሰ ቢሆንም አሁንም ድጋሚ ተመልሶ የማጥቃት እንቅስቃሴ እያደረገ እንደሚገኝ መረጃዎች ያመለክታሉ። ከዚህ በተጨማሪም በአዲ አርቃይ በኩል ከፍተኛ ውጊያ እየተካሄደ እንደሆነ መረጃዎች ወጥተዋል። የህወሓት ታጣቂዎች አካባቢውን መልሶ ለመቆጣጠር ጦርነቱን እንደጀመሩት ተሰምተዋል። አዲ አርቃይ በጥምር ጦሩ እጅ እንዳለች ይታወቃል። ኤርትራ ጦሯን ክተት ያወጀችው የህወሓትን አመራሮች ለመያዝ በሚደረገው መጨረሻ ኦፕሬሽን ላይ ለመሳተፍ ነው የሚሉ መረጃዎች መውጣታቸውን ተከትሎ ኤርትራ ከህወሓት ጋር እየተደረገ ስላለው ውጊያና ስለ ክተት ዘመቻው ጥርት ያለ ምላሽ ሰጥታለችም። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ኤርትራ የተጠባባቂ ጦር መጥራቷን በተመለከተ የተሰራጨው ዜና የተጋነነና ከእውነታው የራቀ ነው ሲሉ ራሱን ቢቢሲን ገስጸውታል። ምክንያቱም ባለፈው ሳምንት ቢቢሲን ጨምሮ በርካታ የዜና አውታሮች በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ እንደተጠሩ መዘገባቸው ይታወሳል። የኤርትራ ማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ኡልሪህ ከፕል ከተባለ የጀርመን ድረገጽ ጋር ባደረጉት ቃለ ምልልስ ላይ ለተጠባባቂው ኃይል የቀረበውን ጥሪ በተመለከተ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ብለዋል። ኤርትራ አጠቃላዩን ሕዝቧን ወደ ሰራዊቷ እያስገባች አይደለም። መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል። የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ብለዋል። የኤርትራ መንግስት ካለፈው ሐሙስ ጀምሮ በዋና ከተማዋ አስመራ፣ የአገሪቱ ሁለተኛ ትልቋ ከተማ ከረን፣ በምዕራባዊዋ ተሰነይና በሌሎችም አካባቢዎች ውስጥ ላሉ የተጠባባቂ ኃይል አባላቱ ጥሪውን ማቅረቡ ግን ተረጋግጧል። ምክንያቱን ግን የኤርትራ መንግስት በግልጽ አልተናገረም። ጥሪ መደረጉን ግን አረጋግጧል። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያደርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ ይሁን።